እስልምና ለሰው ልጅ ከአካላቸው በላይ ለቀልባቸው ጽዳት ትልቅ ሚዛን ሰጥቷል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሁሉም ነገስታት አዋጅ እንደሚሉት ሁሉ እርሳቸውም አዋጅ ይላሉ። ሐዲስ ላይ አዋጅ የተናገሩባቸው ሐዲሶች ጥቂቶች ናቸው። ከነዛ ውስጥ የአዋጆች ሁሉ አዋጅ ይሄ ይገኝበታል። አላ ነገስታት አዋጅ ይላሉ አይደል? የሰማህ ስማ፣ ያልሰማህ አሰማ ብለው ይናገሩ ነበር አይደል? ትልቅ ነገር ነው የሚያስተላልፉት ማለት ነው። ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም ሰሉ ዐላ ረሱሊላህ። አላ አዋጅ፣ ኢነ ፊል ጀሰዲ ሙድገተን፣ አካል ውስጥ አንዲት ቆራጣ ስጋ አለች። ኢዛ ሰለሐት፣ እሷ ከተስተካከለች፣ ከጸዳች፣ ካማረች፣ ከተዋበች ሰለሐ አልጀሰዱ ኩሉ፣ አካል ሁሉም ያምራል። የአካል መሰናከል፣ አቅጣጫ መሳት የቁራጯ ስጋ መበላሸት መገለጫ ነው። ወኢዛ ፈሰደት፣ እሷ ከተበላሸች ፈሰደል ጀሰዱ ኩሉ፣ አካል እንዳለ ይበላሻል። ጆሮ የሚያዳምጠውን አይመጥንም፣ ምላስ የሚናገረውን አይመዝንም፣ ብዕር የሚጽፉትን ሂሳብ አይሰራም አላህ ዘንድ። ይሄን ካሉ በኋላ እንደገና አዋጅ አሉ። አላ አዋጅ፣ ወሂየ ልቀልብ አሉ፣ እርሷም ቀልብ ነች አሉ። የውስጥ ጽዳት ብዙ እየተነገረን አይደለም። የተበላሸ የውስጥ ማንነታችን አሁን ለምናየው የተሰናከለ ህይወታችን መነሻም መድረሻም ሆኗል። አላህ ትልቅ ዋጋ የሰጠው ለውስጥ ነው። ኢላ መን አተላህ ቢቀልቢን ሰሊም፣ ውስጥ ላይ ነው እስልምና ትልቁን ጨዋታ ያደረገ። ውጫዊ ገጽታማ ሙናፊቆች ይበልጡን ነበር። ስታያቸው አቋቋማቸው፣ አነጋገራቸው፣ physical appearance ስኬታማ ነበሩ እነሱ ከሌላው ሙእሚን እንዳይለዩ ለመሆን ማለት ነው። ጨዋታ የት ውስጥ ነው ያለ? ውስጥ ላይ። ዛሬ ከእናንተ ጋር ቆይታ የምናደርገው እሱ ነው። የውስጥ በሽታ ምንድን ነው? እስልምና ለውስጥ የሰጠው ቦታ፣ ከዛም ከውስጥ በሽታዎች ውስጥ አንዱን መርጠን ሁለተኛ አተህሊያ ባዕደ ተኽሊያ እንደሚሉት ቆሻሻውን አንስተን አንድ ጥሩን ነገር ልባችን ውስጥ አስቀምጠን ለመለያየት ነው። ፊታቸው የተሰየምኩ አስአሉላህ ተውፊቅ ወልእኽላስ ወሰዳደ ወሰዋብ። አላህ ኸይሩን ያናግረን፣ ተናጋሪውንም አዳማጩንም አላህ ይጥቀመው ኢንሻአላህ። ሁላችንን የሚያጓጓን አንድ ሐዲስ አለ። ሰብዓቱን ዩظልሁም ላሁ ፊ ظሊህ የውመ ላ ظለ ኢላ ظሉህ። ስለ ሰባት የሰው ክፍሎች የተናገሩት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰባት አይነት የሰው ክፍሎች አሉ። የውመል ቂያማ ከዓርሽ ጥላ ስር ይጠለላሉ። ሁላችንም ይህን ሐዲስ ስንሰማ እነሱን የሚያመሳስልንን ባህሪ መፈለጋችን የሙእሚን ባህሪ ነው። እንዲህ ይሳካልኝ ይሆን፣ ይሄ ሴኔ ይሆን እንላለን፣ እንመኛለን ቢሆንልን። እነዚህ ከሰባቱ ሰዎች ውስጥ almost all ሁሉም ማለት በሚቻልበት መልኩ ከውስጥ ጋር የተያዘ ስራ የሰሩ ናቸው። አካላዊ አልነበረ። ከሰባቱ አንድ ሶስት ብለን እንቁጠር። የመጀመሪያው رجل قلبه معلق بالمساجد። አንደኛው ይህ ሰው ነው። ቀልቡ መስጅድ ጋር የተጣበቀ፣ ዙሁር ሰግዶ ሲመለስ አሱር ስለመሄድ የሚያስብ ሰው፣ قلبه معلق بالمساجد፣ የውስጥ ጋር ያለ attachment አለ። ሁለተኛው ورجل ورجلان تحابا في الله፣ ስለ ሁለት ሰዎች ለአላህ ሲሉ የተዋደዱ፣ ውዴታ የውስጥ ስራ ነው። ሶስተኛው رجل دعته امرأة ذات منصب وجمال። ሶስተኛው ደግሞ ይሄ ነው። አንድ ወጣት፣ አንድ ግለሰብ፣ አንድ ሰው አንዲት ሴት ለዚና ጠራችው። ጥሩ ስልጣን ያላት፣ ውበት ያላት፣ ይሄን ሁሉ አጓጊ ነገር ግን አላህን አስታውሶ እምቢ አለ። ቃለ መዓዘላህ፣ አላረገውም አለ። እዚህም ጋ የውስጥ ስራ ነው። ሙራቀባ ምንለው አላህ ያየኛል፣ እንዴት ነው የምሰራው ይህን ጉዳይ? እነ ረቢ አሕሰነ መትዋይ።
ጌታዬ ስንት ውለታ ውሎልኛል፣ አላደርገውም። የውስጥ ነው ይሄ ጨዋታ። ከሰውማ ተሰትሮ ነበር፣ ግን አላህ ያየኛል የሚል የኢማን ጥሪ ውስጡ ሲነግረው ወደ ኋላ U-turn ዞረ። ሶስተኛ የሆነው አራተኛው ورجل تصدق بصدقة፣ ሰደቃ የሰጠ ሰው فأخفاها ደበቃት፣ ለሰው አይደለም አላማው፣ የውስጥ ስራ ነው ኢኽላስ የምንለው ማለት ነው። ሰጠ፣ በቀኙ ሲሰጥ ግራ እጁ ማታየውን ያህል የመደበቁ ጥግ ማለት ነው። እንዴት ነው ቀኝ እጅ የሰጠ ግራ እጅ የማያየው? አብረው ቆጥረው ነው ያሰጡት። የመደበቁን ጥግ ለማሳየት ነው ነብዩ ሰለላሁ ዐለይሂ ወሰለም የተጠቀመው። እዚህ ጋር ምንድነው የፈለገው? አላህና አላህ ብቻ ሰው እንዳያይ የውስጥ ስራን ኢኽላስ እንለዋለን። ይየኝ ስትል ደግሞ ሪያ እንለዋለን፣ ቆሻሻው ማለት ነው። አምስተኛ ورجل ذكر الله خاليا ففاضت عيناه። አምስተኛው ሰው ደግሞ ይሄ ነው። አላህን ብቻውን ሆኖ አወሳው ምኝታ ክፍሉ ውስጥ አሊያም walk እያደረገ ሰው ሳያየው አሊያም መኪና ውስጥ ሳይወርድ አላህን አስታውሶ ቅጣቱን አስታውሶ ففاضت عيناه አይኑን መቆጣጠር አልቻለም፣ አለቀሰ። ይሄን ያየው አራህማን ነገ አንስቶ አርሽ ጥላ ስር ይከተዋል። እነዚህ ሁሉ ስራዎች ከውስጥ ጋር የተገናኙ ናቸው። ስድስተኛው وملك عادل፣ ፍትሃዊ የሆነ ንጉስ። ይህም ውስጥ ጋር ነው عدل የምትለው ውጤቱ ምድር ላይ ቢታይ። ወዳጆቼ የስኬቱ ሁሉ ሚስጥር ከውስጥ ጽዳት ጋር ይገናኛል። በህይወታችን ላይ በየትኛውም ጉዞ ላይ ያለን ስኬት ውስጥ አላህ ጋር ባለን ትስስር ይመዘናል። አሊያ ለጊዜው አሸብርቀህ ትጠፋለህ። ረዥም ርቀት መራመድ አትችልም። ትግሉ የት ጋር ነው የሚጀምር? ውስጥ ነው። ለዛ ነው የውስጥ ጽዳት ያለ የዛሬውን ፕሮግራም በጣም አድፈዋል ውስጦቻችን። ኩራት በዲን ስም ተንሰራፍቷል። ሪያ ነው ስራዎቻችን ሁሉ ይይልኝ ነው። እርምጃችን ሁሉ መደነቅን መጨብጨብን ፍለጋ ነው። ሲቃወም ለነፍስያው እንጂ ለአላህ ሲል አይደለም። ሁሉ ነገር ከውስጥ ጋር ይያዛል። አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ የስኬታቸው ሚስጥር ምን ይመስላችኋል? ዑለማዎቹ ይንገሩን፣ ሰለፎቹ ምን ይላሉ? ለም የኩን አቡ በክርን ፈቂረን ከአቢ ዘርን ወአቢ ሁረይራ። አቡበክር እንደ አቡ ሁረይራም እንደ አቡ ዘርም ደሃ አልነበረም። ችግርን አላየም፣ ሀብታም ነበር። ወላኪን ወካነ አፍደለ ሚንሁማ፣ ከሁለቱ ግን አላህ ዘንድ በደረጃ ይበልጣል። ስዲቁ ሀዚህ ልኡማ እንዴት በለጣቸው? አቡ ዘር ያለውን ንብረት ሁሉ ሰደቃ የሰጠ ድህነት መገለጫ የሆነ ሰው ነው። እንኳን ንብረት ሰው ከጎኑ አልነበረም። የርሐሙ ላሁ አቢ ዘርን የምሺ ወሕደህ፣ ብቻውን ተነጥሎ ሰው ጋር የሚኖር ነው። አንድ ሰሃባ ሊዘይረው ቤቱ ሄደ። ቤቱ ሲመለከተው ከውዱ ዕቃ ውጭ ከምግብ ሳህን ውጭ የለም። የአባ ዘር የት ጣልከው ዕቃህን አለው። ወደዛኛው class ልከነው ነው አለው። የትኛው class አለው። ሌላ class ያለ መስሎት ነው። አይ ወደሚቀጥለው ዓለም ቤቴ ልኬው ነው አለው። ድሃ ነበር አቡ ዘር። አቡ ሁረይራ ድህነት ያንገላታው ሰው ነበር። እኔ ይላል ከመራቤ የተነሳ አንዳንዴ ረሃብ መንገድ ላይ ይጥለኛል በመካ ፀሐይ ይላል። ሰው በሽታ የጣለኝ ይመስለው ነበር፣ ሆዴ የሚበላው አጥቶ ነበር ይላል አቡ ሁረይራ። ብዙ ጊዜ ይወድቁ ነበር እርቧቸው። ነገር ግን አቡበክር ከነሱ ይበልጣል በደረጃ። ምስጢሩ ምንድን ነው? ይቀጥላሉ። ለም ዩዓዘብ ከሲራን ከኸባብ ወቢላል ወሱመየተ ወያስር። እንደ ያስር፣ እንደ ሱመያ፣ እንደ ቢላል፣ እንደ ኸባብ አልተቀጠቀጠም፣ አልተሰቃየም። እንደ ቢላል እዛ ሞቃታማ በረሃ ላይ አልተጎተተም። ወላኪን ካነ አፍደለ ሚንሁም፣ ግን በደረጃ ይበልጣቸዋል። ምንድን ነው ሚስጥሩ? እነ ቢላል መከራ አይተዋል። What is the secret? ይቀጥላሉ። ለም ዩሰብ በደንሁ ቢልገዘዋት፣ በጦርነት ላይ ሰይፍ አልቆረጠውም እጁን፣ እግሩን፣ ግንባሩን እንደ ጠልሓ፣ እንደ ኻሊድ፣ እንደ ሌሎችም አልተጎዳም፣ እንደነ ሐምዛ። ነገር ግን ከሁሉም በደረጃ ይበልጣል። ቀጠሉ። ለም ዩቅተል ሸሂደን፣ ሸሂድ ሆኖ አልተገደለም፣ እንደ ዑመር፣ እንደ ዓሊይ፣ እንደ ዑስማን፣ እንደ ሐምዛ። ሰይዱ ሹሃዳይ ሐምዛ፣ የሸሂዶች አይነት አማን ነው ሐምዛ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደነሱ ሸሂድ አልሆነም፣ ግን በደረጃ ይበልጣቸዋል። ሚስጥሩ ምንድን ነው? ታላቁ ኢማም ይንገሩን። የቁሉ በክር እብኑ ዓብድላህ አልሙዘኒ ምን ይላሉ? ማ ሰበቀሁም አቡ በክርን ቢከስረት ሰላህ ወላ ሲያም። በጾም ብዛት በሶላት ብዛት እኮ አይደለም አቡበክር ሰሃባውን የበለጠው፣ ወላኪን ቢሸይእን ወቀረ ፊ ቀልቢህ፣ ነገር ግን ውስጡ በተቀመጠው የኢማን ቋጠሮ ነው የበለጣቸው፣ ምንም የማይንደው። ይህ የቀልብ ጉዳይ ነው ትልቅነት። ውስጥ ምንድን ነው ያለው? አላህ እሱን ነው የሚያየው። የውስጥ ጽዳት የስኬት ሚስጥር እሱ። አቡበክርን ማንም ሊደርስበት አልቻለም። ስዲቁ ሀዚህ ልኡማ፣ የዚህ ኡማ እውነተኛው ፍጡር፣ ከነቢያት በኋላ ደረጃው ቀጥሎ የሚመጣው አቡበክር ስዲቅ ነው ረዲየላሁ ዐንሁ። የውስጥ ጥያቄ ነው። ውስጥ አሁን ተበላሽቷል። የተበላሹ ውስጦች አካልን አበላሹት። አካል ምድርን በከለ። ظهر الفساد في البر والبحر፣ ጥፋት ምድር የብሱ ላይ ወንዙ ላይ ሰፈነ። አላህ ውስጣችንን ያጽዳልን። እስልምና አላሁ ስብሓነሁ ወተዓላ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለተክለ ቁመና ለውጫዊ ገጽታ ትልቅ ቦታ አልሰጡ። ኢነላህ ላ የንዙሩ ኢላ ሱወሪኩም፣ አላህ እኮ ወደ ገጽታችሁ አያይም። ብሔርህን፣ ከለርህን፣ አለባበስህን እሱ አይደለም አላህ የሚጨንቀው፣ የሚመለከተው ልቦናን ነው። ቅጥነትህ፣ ውፍረትህ፣ ርዝመትህ፣ እጥረትህ እሱ አላህ ዘንድ ዋጋ የለው። ታውቃላችሁ፣ አተድሐኩነ ምን ድቀት ሳቀ ኢብን መስዑድ። ኢብን መስዑድ ቀጠን አጠር ያሉ እግራቸው በጣም ቀጫጭን ነበሩ። አንዴ ዛፍ ላይ ወጡ የሆነ ነገር ሊቆርጡ ወይም ሊመለከቱ። አጋጣሚ ንፋስ መጣና ጀለቢያቸውን ገለጠው። ሲገልጠው እግራቸው ቀጫጭን ናት። የተወሰኑ ሰሃቦች ፈገግ አሉ። የለበጣ ፈገግታ ፈገግ አሉ። ከዛ ረሱል ዞር አሉና አተድሐኩነ ምን ድቀት ሳቀ ኢብን መስዑድ አሉ። በሱ ቀጫጭን እግሮች ነው እንዴ የምትስቁት? በአላህ እምላለሁ አላህ ዘንድ የሱ እግሮች ከኡሑድ ተራራ በላይ ሚዛን ይደፋሉ። የተሸከመችው ታላቅን ሰው ነው። ንጹህ ልቦና ያለውን ፍጡር ነው። ከ70 በላይ ቁርአንን እንደወረደ የሐፈዘ ልቦና የያዘ ነው። ሌላውን ሰው የውመል ቂያማ የሚመጣውን ነብዩ ሰለላሁ ዐለይሂ ወሰለም ይነግሩናል። ሚዛን የውመል ቂያማ ሰዎች ይመዘናሉ ስራዎቻቸው። አንድ ሰው ይመጣል። አላህ ከፈጠረው ፍጡር ግዙፍ የሆነ ነው። በጣም ግዙፍ የሆነ የውፍረቱ የቁመቱ ሚዛን ስራው ሲመዘን ባዶ ነው። መጨረሻ የጨንቀውና ራሱን ሚዛኑ ላይ ይጥላል። ግልጽ ነው። ነገር ግን ሚዛኑ ሊጨምርለት አልቻለም። የአካል ግዝፈቱ አሉና ረሱል ሰለላሁ ዐለይሂ ወሰለም ፈላ ኑቂሙ ለሁም የውመል ቂያመቲ ወዝነን አሉ። የውመል ቂያማ ሚዛን አናረግላቸውም አሉ። ትርጉም የላቸውም። Physical appearance ብቻ ነው። እርግጥ ነው ኢማን በሶስት እንከፍለዋለን። በውስጥ ማመን الإقرار في القلب وعمل بالجوارح ونطق باللسان። ኢማንን ስንገልጸው በውስጥ ማመን፣ በአንደበት መመስከር፣ በአካል መተግበር ሶስቱን ይይዛል። ትልቁ የዛሬ ግን ትኩረቴ ምንድነው? ለውስጥና ለውጭ የሰጠነው ሚዛን ተለያይቷል። ሶስቱን ያካታል። እርግጥ ነው አንድ ሰው በአላህ አመነ፣ ማመኑን በሻሃዳ በምላሱ ይመሰክራል። አላህ ያዘዘውንም በሶላትም በሰደቃም በሐጅም ይተገብራል። ትልቁ ግን ትኩረት እስልምና የሰጠው ውስጥ ላይ ላለ የመጀመሪያ ኢማን መጽዳትም ያለበት እሱ ነው። አምልኮዎችን እንመልከት። አንድ ሁለት ዓሊሞች ቁጭ ብለው እኔ ሶስተኛ ሆኜ አዳምጥ ነበር ይላል አንድ ትልቅ ኡስታዝ ዓለም አቀፋዊ ነው። ሁለቱ ያወራሉ። ለቀልብ ስራና ለአካል ስንት ስንት percentage ነው የምትሰጠው ብሎ አንዱ ዓሊም ሌላውን ጠየቀው። እኔ ለአካል አምልኮ 90 እሰጣለሁ፣ 10 እሰጣለሁ፣ ለቀልብ 90 እሰጣለሁ አለው አለ። ቀልብ ማለት የኢኽላስ፣ ተቅዋ፣ ሙራቀባ፣ ተዋዱዕ ምንላቸው ስሜቶች ማለት ነው። ለነሱ 90 እሰጣለሁ፣ ለአካል አምልኮ ደግሞ 10% እሰጣለሁ አለው። ሰውየው ቆጣሉና አበዝተሃል አሉት አሉ። በጣም አበዛኸው። እኔ ግን ለቀልብ 99 ለአካል አንድ ብቻ ነው የምሰጠው። አካል ነገ የሚፈተሸው ውስጥ ነው። ወሑሲለ ማ ፊ ሱዱር ነው የሚለው አላህ። ውስጥ ተገልጦ ይታያል ነገር። ስኬት የሚቆናጠጡት ኢላ መን አተላህ ቢቀልቢን ሰሊም፣ ጀነት የሚወስዱት ኢላ መን ኸሽየ الرحمن ወጃአ ቢቀልቢን ሙኒብ። ከውስጥ ጋር ነው አላህ ስኬትን አያይዞ የምናየው። እስኪ የአምልኮዎችን የውጫዊና የውስጣዊ ሚዛናቸውን ከእናንተ ጋር አብረን እያቸው። ለምሳሌ ሶላት ውጫዊ መገለጫው ሩኩዕ፣ ስጁድ፣ ተሸሁድ፣ መቀመጥ፣ መነሳት፣ ማሰላመት ነው። ልቡ ምንድነው? የሶላት ዋናው ኮሩ ምንድነው ወዳጆች? ኹሹዕ ምንለው ቀልብ ለአላህ ሲፈራ ማለት ነው። قد أفلح المؤمنون الذين هم في صلاتهم خاشعون። قد للتحقيق ነው እዚህ ቦታ የመጣችው። أفلح የሚለው فعل ماضي እንለዋለን በነሕው ቋንቋ ማዲ ነው፣ past tense ነው። አላህ ስኬታማ ይሆናሉ አላለ፣ أفلحوا አለ። በቃ ስኬታማ ሆኑ፣ ዘጋው። ገና እኮ የውመል ቂያማ ተመዝነው ስኬታማ ይሆናሉ አይደለም። ኻሽዕ ከሆኑ أفلح ተዘጋ፣ ስኬታማ ሆኑ። እነማን ስትል የመጀመሪያ ሲፋታቸው الذين هم في صلاتهم خاشعون። የኛ ጭንቀት ብዙ ጊዜ ምንድነው? ሶላት ላይ እግርን ስለመግጠም ውጫዊ ላይ ነው ትኩረት። እጅ ደረት ይሁን ሆድ ላይ ይሁን በዚህ ነው አይደል የምንጣለው? እዚህ physical ኡ ላይ ነው ጠባችን፣ አካላዊ በሆነው ጉዳይ ላይ። ትልቁ ሚስጥር ያለው የት ጋር ነው? في صلاتهم خاشعون፣ ውስጥ ለአላህ ሲርድ ሲፈራ። የሶላት ገጽታ አሁን የጠቀስነው ነው። ሶፍ ሰርተ መቆም፣ እግር መግጠም፣ እጅ ላይ ይሁን ታች ማድረግ፣ ይሄ ነው ሚስጥሩና ግን ዋናው part ኡ 99 የት ጋር ነው ያለው? ልብ ቀልብ ውስጥ ነው። ቀልብን በፍራቻ መሙላት መሰበር ማለት ነው። في صلاتهم خاشعون። ነቢዩ صلى الله عليه وسلم አንድ ሰው ሰላት ላይ ያለውን ደረጃ ሲነግሩን ሊያገኝ የሚችለው ደረጃ አእምሮው ከቀልቡ ጋር ተሰፍቶ ሶላትን ባስተነተነበት ልክ ብቻ። ግልጽ ነው። አእምሮው አንዳንዱ ሶፍ ላይ ቆሞ 1% የሚያገኛል፣ ሌላኛው 2% የሚያገኛል፣ 10 ከ10 የሚያገኛል። ግልጽ ነው። ለዛ ነው ኢብኑል ቀይም ረሂመሁላህ ምን ይላሉ? ሁለት ሰዎች እኮ መስጂድ ላይ ገብተው አንድ ሶፍ ላይ ይቆማሉ። በዛ ሶላት ላይ ያገኙት የደረጃ ልዩነት ከመሬት እስከ ሰማይ ያለያያቸዋል ይላል። ይሄኛው ኹሹዕ ላይ ነው። ሶላቱን አስተንትኖታል። አናስተነትንም ብንልስ ምርጫ አለ? ከሶላት መውጣት እንችላለን። ገብተሃል እኮ አለማስተንተን እኮ የሚገርም ነው። አላህ ኢኽላስ እንትኑን ይስጠን ኹሹዕን። ሐቂቃ ገብተሃል እኮ ሶላት አትወጣም እኮ። ከአራት ረክዓ በፊት አሱራውን መውጣት አትችልም። ማይቀርልህ ነገር ለምን አስተንተን አትሰግደውም? ኹሹዕ የጠፋ እሱ ጋር ትኩረት አልሰጠንም። አንድ ይባላል አንድ ኢማም ከሰለፎች ውስጥ መስጂድ ኢማም ናቸው፣ ሊያሰግዱ ገቡ። ማሰገድ ጀመሩ አላህ አክበር ብለው። እርሳቸውን አጋጣሚ ወደዛ ሰፈር ሊጎበኙ የሄዱ እዛ አካባቢ ሰፈር ሶስት ወጣቶች አሉ። ተጅዊድ አቀራራቸው perfect ነው። መስጂድ ገቡና ተከትለው ሰገዱ። ያን ሰፈር አያውቁትም። ሲሰግዱ ኢማሙ ሲያሰግዱ ትልቅ ሸኽ ናቸው፣ ግን ተጅዊዳቸው ደካማ ነበር። አንደበታቸው ብዙ አይሰማ እና እንደምንም አድርገው ሶላቱ ሲያሰግዱት እነዛ ሰዎች ሶላት ላይ ሆነው ወጣቶቹ ተሳቀቁ። እንዴት አይነት አቀራር ነው የሚቀሩት? ምን አይነት ሶላት ነው? እየተቿቸው ሶላትን ጨረሱ። ሶላት ውስጡ ነው ድምጽ እያሰሙ አስተካክል ይሏቸው ነበር እያሉ ሰበርከው ምናምን ለማለት። ሶላት አለቀ። ዞር ሲሉ አዩዋቸው፣ ወጣቶች ናቸው። ተግባቡ። ከዛ ሲቀሩ ሰሟቸው፣ ተጅዊዳቸው perfect ነው። ከዛም ሶላት አለቀ፣ ወጣቶቹም ወጡ። ስላሰጋገዳቸው እየተቹ እያወሩ ጉዞ ጀመሩ። በረሃውን ሲያቋርጡ አንድ ትልቅ አንበሳ ፊት ለፊታቸው መጣ። የት ይግቡ? ሩጫ ተጀመረ። ዛፍ ላይ ተንጠለጠሉ። እንዴት ይውረዱ? አንበሳው ቆሟል። ዛሬ አለቀልን ብለው ተስፋ እንደቆረጡ ከትንሽ ደቂቃ በኋላ ይሸህ መጡ። አጋጣሚ እዛ አልፈው ነው የሚሄዱት ወደ ቤታቸው። ሲያዩዋቸው ዛፍ ላይ ተንጠልጥለዋል። ከታች አንበሳ ይጮኻል። ከዛም ሰውየው መጡና አንበሳውን ሂድ እዚህ ቦታ ልቀቅ ብለው ሲመቱት ጥሎ ሄደ። ፈርቷቸው ሮጠ። እዛ ልጆቹን ውረዱ አሏቸውና ከወረዱ በኋላ አያችሁ ወጣቶች አሉ፣ ምላሳችሁን አጸዳችሁ፣ ልባችሁን ረስታችሁ አንበሳ አስፈራችሁ አሏቸው። እኛ ልባችን አጸዳን፣ ምላሳችን ቢወላገድም አንበሳ ፈራና አሏቸው። ግልጽ ነው። ምላስ አይጽዳ እያልን አይደለም መልእክቱ። ትልቁ ትኩረት ግን ለውስጥ ይሰጥ። ሶላት ላይ ስናስብ ኹሹዕ፣ ጾም እንምጣ። የጾም ከምግብ መከልከል ከሚያስፈጥሩ ነገር መራቅ ነው አይደል? ውጫዊ ህግጋቱ። ውስጣዊ ማንነቱ ደግሞ ለዓለኩም ተተቁን፣ አላህን ፍራቻ ማዳበር ማለት ነው። ሐጅን እንውሰድ። ጠዋፍ ማድረግ፣ ሰዕይ ማድረግ፣ አረፋ መቆም፣ ይሄ የውጫዊ ዒባዳው ነው። የውስጣዊ መልእክቱ ግን ተዕዚም ሸዓኢርላህ፣ የአላህን ሸዓኢር የአላህን ትልቅነት አስቦ ውስጥ አግዝፎ ማሳለፍ ማለት ነው። ሐጅ ስንል ዱዓን እንውሰድ። ዱዓ አካላዊ መገለጫው ምንድን ነው? እጅን ቂብላን መቀጣጨት፣ ከቻልን ውዶ ማድረግ፣ ቀድመን ወደ ቂብላ መዞር፣ እጅን ማንሳት፣ አላህን በጥሩ በጥሩ ቃላቶች መማፀን ነው። ይሄ ላያዊ ውጫዊ የዱዓ መገለጫ ነው። ውስጡሳ ምንድን ነው? የዱዓ እንኪሳር ነው፣ ስብር ማለት፣ ወደ አላህ መዋደቅ ከውስጥ ይፈልጋል። ይርዋ ከሰለፎች ውስጥ አንዴ አንድ ሰው ይሞታል። ያ ግለሰብ እንደሞተ እንዳሁኑ ቀልቦች ሳያድፉ ፈረአሁ ረጁሉ ሚን الصالحين ይላል። የሰለፎችን ኪታብ ስታዩ አንድ ሰው ሲሞት አንድ ሌላ ደግ ሰው በህልም አየው ተብሎ ሁሌ ይነገራል። የሲራ ኪታቦችን ስታነቡ እና ያ ሰው ሲሞት ሌላ ሰው አየው በህልሙ፣ አገኘው በህልሙ። ማዛ ፈዐለ አላሁ ቢክ አለ። አላህ አንተ ላይ ምን ፈጸመ? ምንን ወሰነ? መቀመጫ የት ሆነ? ማረህ እንዴ ብሎ ጠየቀው። አዎን አላህ ማረኝ። እንዴት ማረህ? በአንድ ሰው ዱዓ አለ። ያ ሰው እዛ አካባቢ በዕልም የሚታወቅ አይደለም። ከህልም እንደነቃው ይላሉ ይሄ ትልቅ ዓሊም። ያን ሰው አፈላልጌ ሄድኩ። እገሌ ወይ በቀደም የሞተውን ጎረቤታችንን አየሁት፣ አላህም እንደማረው ነገረኝ። የማረው ደግሞ አንተ ባረከው ዱዓ ነው። እኛ ሁሉ አብረን ሰግደናል ሰላተል ጀናዛ፣ ምን አይነት ዱዓ ብታረግ ነው አለ። እኔ የተለየ ነገር አላረኩም አለ። እኮ ምን ነበር ተማጽኖ? እኔ ያልኩት ጀናዛው ፊት ለፊቴ ሲቀመጥ አዘንኩ። የሰላተል ጀናዛ ዱዓን ሰውየው አያውቀውም። አሁን ምንለው አለ አይደል? اللهم اغفر له وارحمه وعافه وعف አለ አይደል? ዱዓ ምንለው ሰውየው ትንሽ ዒልም ደካማ ነው፣ አላሐፈዘው።
ከዛ ሳየው ግን አሳዘነኝ ጀናዛውና አንድ ዱዓ አልኩ አሉ። اللهم إن هذا لو كان ضيفي لأكرمته አልኳ። አላህ ወይ ይህ ሰው የኔ እንግዳ ዛሬ ቢሆን ወላሂ እንከባከበው ነበር፣ በደንብ አስተናግደው ነበር። وهو اليوم ضيفك وأنت أكرم الأكرمين፣ ዛሬ ያንተ እንግዳ ነው፣ እባክህን ተንከባከበው አልኳ። የቸሮቹ ቸር ነህ አንተ፣ እባክህን ይችን ዱዓ ነው ያልኳ። ይህ ሰው መእሱራት ከዕልሙ ድክመት የለውም እኮ። አላህ ግን ምኑን ተቀበለ? ይህን ሰው ውስጡ ያለውን ስሜት ተቀበለ። ዱዓ ትልቁ ቋንቋ እንትኑንማ እኮ አንድ ሰዓት ቁኑት እየቆምን እኮ እያየነው ነው አይደለም? አንድ ሰዓት ነው እኮ የሚቆመው ተራዊህ። የዱዓው ርዝመት ከቃላቶች አይደለም፣ ከውስጥ የቀሩ ነገሮች አሉ ማለት ነው። ቁርአንን እንውሰድ። እንግዲህ የአምልኮችን ውጫዊና ውስጣዊ ማንነት እያየን ነው። ቁርአን ላይኛ መገለጫው ድምፅን አሳምሮ መቅራት፣ ተጅዊዱን ማስተካከል፣ ይህ ላያዊ መገለጫው። ውስጣዊ መገለጫው ቁርአኑን ማስተንተን። አፈላ የተደበሩነ አልቁርአን ይላል አላህ። ቁርአንን አያስተነትኑትም እንዴ? አም አላ ቁሉብን አቅፋሉሃ ነው፣ ውስጥ ታትሟል፣ የተዘጋ የተቆለፈ ነገር አለን ወይ? የቁርአን ላዩን አሳምረን በተጅዊድ መቅራት አዎ ሱና ነው፣ ግዴታም ነው ማሻሻል። መእሱራት ዱዓዎችን ማሐፈዙ እሱም ግዴታ ነው፣ ተፈላጊ ነው። ትኩረት ግን ሊሰጥ የሚገባው ለየት ነው? ለተጅዊዱ። ከተጅዊዱ በላይ ቁርአኑ ወደ ማስተንተን። ለዛ ነው ኢብኑ አባስ ምን ይላሉ? ቁርአንን ስትቀሩ ግጥም እንደሚያነብ ሰው አትሁኑ ይላሉ። ዝም ብላችሁ አታወዛውዙት። ወላኪን قفوا عند عجائبه وحركوا بها القلوب። ከዓጃኢቡ ቆም በሉና ቀልብን አመላልሷት። ግልጽ ነው። ቁማችሁ መላልሱት አንቀጹን። ቢስሚላህ الرحمن الرحيم። ቁርአኑን አሁን ስንከፍተው ይሄን እናገኛለን። ይሄን እኔ አስሬ የሚደጋግሙ ሰዎች አውቃለሁ። ከፍተውት ቢስሚላህ الرحمن الرحيم ጥልቅ ነው ማዕናው። ቢስሚላህ الرحمن الرحيم እስኪ ዝም ብላችሁ ድገሙት አስሬ ከፍታችሁ ቢስሚላህ الرحمن الرحيم ማለፍ አትችሉ። አንዴ ሱፊያን ተውሪ ሶላትን አሰገደን ይላሉ ሰለፎች፣ من السلف ሱፊያን። ከዛም ደረሱ። ምን ላይ ደረሱ? إياك نعبد وإياك نستعين ደገሙት ይላል ሱፊያን። እንደገና ቁርአኑን ተመለሱ፣ ማለፍ አልቻሉም። ሰባት ደገሙት ይላል إياك نعبد وإياك نستعين። አጃኢቡ ላይ ቆማችሁ ቀልቡን አገላብጡት ይላሉ ኢብኑ አባስ። አሁን እኛ ረመዳን ልጅ ቅድድሙ ምንድነው? ስንት ያኸተምክ ነው አይደል? ነው አይደለም? አሁን ቁርአንና እኛን እዩት ትስስራችን። ስንት ያኸተምክ? የቁርአን ተጅዊዱ ከቁርአን ጋር ማልቀሱ ነው። የቁርአን ተጅዊዱ አስተንትነ መቆሙ ነው። ወሚን አያቲህ ሲል ይዞ መሄድ አለበት። ከተአምራቶች ውስጥ እኮ ሲል ወደ ከውኑ በረህ ሰማዩን አይተህ የቁርአን ውጫዊ ገጽታው ተጅዊዱን ማስተካከል መቅራቱ ነው፣ ድምፅን ማሳመሩ፣ ውስጡ ግን ማስተንተን፣ የውስጥ ስራው ቆሞ ቁርአን ጋር ማውራት ነው። ማክተሙ ላይ አይደለም። አንዱ አንቀጽ ላይ አላህ ምን እያለ ነው? ምን እያለ ነው አላህ እዚህ ቦታ ላይ? قفوا عند عجائبه وحركوا بها القلوب። ከቁርአን ተአምሮ ላይ ቆሙና ልብን አገላብጡት ይላሉ ኢብኑ አባስ። አታምልጡት እዳችሁ ቶሎ ለማክተም አትሩጡ፣ ሱሙኑን አትቁጠሩ። ቁሙ እዛ አንቀጽ ላይ። ከበድ ካላችሁ ተፍሲሩን ከጎን እዩት። ቁሙ እዛው ጋር ተጫወቱ። ቀልብ ያኔ ነው የምትፈወሰው። ሽፋኡን ሊማ ፊ ሱዱር የተባለው ያኔ ነው፣ ላዩን በመቅራት አይደለም። ቁርአን ጋር ማውራት ስችል ነው ህመሞች የሚለቁ። ይህ በአይን የገባብህ በወሬ የገባብህ ማዕስያዎች ልብህን ያጠቆሩት የሚፋቁት ያኔ ነው። ቀልብ መዋዛት ሲጀምር ያኔ ረቂቅ ይሆናል፣ አልቃሻ ይሆናል፣ ድንጉጥ ይሆናል፣ ኻሽዕ ይሆናል። የቁርአን ውጫዊ ገጽታው ውስጣዊ ገጽታው እንዲገለጻል። አንዴ ምን ይላል? ከሰሃቦች ውስጥ እናቴን አይሻን ልዘይራት ሄድኩ ይላል። ከረሱል ሰለላሁ ዐለይሂ ወሰለም ሞቱ በኋላ ይመስለኛል፣ ልፈት በኋላ ስሄድ ቁርአን እየቀራች ደረስኩ። አንድ አንቀጽ ላይ ደርሳለች። ፈመነ አላሁ ዐለይና ወወቃና ዐዛብ ሰሙም ይላል አንቀጹ። እሱን ደጋግማ ስትቀራው ሰማው። እያለቀሰች ነበር እናታችን አይሻ። ላቋርጣት አልኩና ይህን ቁርአንም አልነካውም ብዬ ገበያ ሄድኳል። መርካቶ ሄጄ ስራዬን ጨርሼ ነግጄ ስመለስ ቁርአን የሚቀራ ሰው ድምፅ ቤት ይሰማኛል አለ። ተጠጋው። ስጠጋ ቁርአን የምትቀራው እናታችን አይሻ ነች አለ ረዲየላሁ ዐንሃ። የሚገርመው ይሄውን አንቀጽ እየመላለሰችው ነበር ይላል። ፈመነ አላሁ ዐለይና ወወቃና ዐዛበ ሰሙም የጀነት ሰዎች የሚሉት ቃል ነው። አላህም ጸጋውን በእኛ ላይ ችሮታውን ዋለ፣ ካሳማሚው እሳትም አራቀን እያሉ የጀነት ሰዎች የአላህን ጸጋ ጀነት ውስጡ ነው የሚያስታውሱበት አንቀጽ ነው። ከነሱ ጋር ሁኜ ይሄን እለው ይሆን ነው የእናታችን አይሻ ጭንቀት። የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት እኮ ነች። እና ወዳጆቼ ትልቁ ትኩረት ሐቂቃ ውስጥ ተረስቷል። ጭንቀት ለውጫዊ አምልኮ ሆኗል። ውጭ ለምንሰራቸው ነገር ሆኗል። ለውጭ እስልምና የሰጠው ቦታ አለ። ትልቁም ቦታ የሰጠው ግን አላ ኢነ ፊል ጀሰዲ ሙድገተን፣ ስለ ቀልብ ነው፣ ስለ ውስጥ ነው። ዛሬ ስለ አንድ የቀልብ በሽታ ከእናንተ ጋር አውርተን መፍትሄ እንሰጠዋለን። ቅድም እንዳልነው የአንድ ሰው ስኬት አላህ ራሱ በቁርአን ምሎ የነገረን ውስጡ ሲጸዳ ነው። አንድ መሐላውን ላንብብላችሁ። ምናልባት ብዙ ጊዜ ስትቀሩ ዝም ብላችሁ አልፋችሁት ይሆናል። መሐላውን ቁጠሩልኝ። አላህ የማለበት መሐላ ነው። ወሸምሲ ወዱሓሃ፣ በፀሐይ በብርሃኗ እምላለሁ አለ አላህ። ወልቀመሪ ኢዛ ተላሃ፣ በጨረቃም ፀሐይም በተከተለች ጊዜ እየማለ ነው አላህ። ቁጠሩልኝ መሐላው ምን ሊያሰርጽልን ይሆን? ወነሃሪ ኢዛ ጀላሃ፣ በቀንም በብርሃኑ በተገለጠም ጊዜ በሱም እምላለዋል። ዋው ዋው القسم ነው እዚህ ጋር የምታየው። ወለይሊ ኢዛ የግሻሃ፣ በሌሊትም በጨለማው በሸፈናት ጊዜ በሱም እምላለሁ። ስንት ቆጠራችሁልኝ? አራት። ወሰማኢ ወማ በናሃ፣ በሰማይም በገነባትም እምላለዋል። ወልአርዲ ወማ ጠሓሃ፣ በመሬትም ባነጠፋትም እምላለዋል። ስንት ቆጠራችሁ? ይሄ ሁሉ መሐላ ለምንድን ነው? ቀጠለ አላህ አሁንም እየማለ ነው። ጀዋቡል ቀሰሙ እናየዋለን። ወነፍሲን ወማ ሰዋሃ፣ በነፍስም ባስተካከላት እምላለዋል። ፈአልሃመሃ ፉጁረሃ ወተቅዋሃ፣ ጥፋቷንም ጥንቃቄዋንም ባስተማራት ጌታ እምላለዋል። ይህ ሁሉ መሐላ ነው። ከዛ ጀዋቡል ቀሰም አመጣ። የመሐላውን ውጤት አላህ አመጣው። ቀድ አፍላሃ መን ዘካሃ ወቀድ ኻበ መን ደሳሃ አለ። ቀድ አፍላሃ ስኬታማ ሆኗል አላህ። መን ዘካሃ ያጸዳት ሰው። ርዕሱ የተያዘው ከዚህ ነው። ቀድ አፍላሃ መን ዘካሃ፣ እሷን ያጸዳት ከኩራት፣ ከሪያ፣ ከህዩልኝ፣ በራስ ከመገረም፣ ሌሎችን ከመሐሰድ፣ ከዚህ ሁሉ ያጸዳት ሰው ስኬትን ተቆጣጠራል አላህ። ወቀድ ኻብ ከሰረ ጠፋ መን ደሳሃ፣ በወንጀል ያጠባት ሰው፣ በመመቀኘት በይዩልኝ በኩራት ያበላሻት ሰው ከሰራል አላህ። ይህን ሁሉ መሐላ አያችሁ፣ ለውስጥ ጽዳት የተደረገ መሐላ ነው። ቁርአን ውስጥ በዚህ መልኩ መሐላን አናገኝም። በተፈጥሮ ሁሉ ነው አላህ የማለው። ከሰማይ ወጣ፣ ምድር ላይ መጣ፣ በጨረቃ ገባ፣ ወደ ፀሐይ ወረደ። ሁሉን በተፈጥሮ ማለና ቀልብን ያስተካከላት ውስጥን ያጸዳው ሰው ስኬትን ተቆናጠጠ ይለናል። አላህ ውስጣችን ያጽዳለን። ከአካል ይልቅ ለውስጥ የምንጨነቅ አላህ ያድርገን። ውጫችንን በሱና የምናስውብ ለቀልባችን የምንጨነቅ ሰዎች አላህ ያድርገን። አንድም በሽታ ሁላችን ጋር አለ።
ተናጋሪውንም አዳማጩንም ያልሳተ በሽታችን አንዱ እናንሳ። ኩራት የምንለው በራስ መኮፈስ፣ ራስን ከሌሎች ከፍ አድርጎ ማየት፣ እበልጣለሁ ብሎ ማሰብ፣ በብሔሩ፣ በከለሩ፣ በኢኮኖሚ ስታተሱ፣ በዕልሙ፣ በልቲዛሙ፣ ብቻ ባለው ነገር ከሌላው እበልጣለሁ ብሎ መኮፈስ በሽታ የዘመናችን በሽታ ሆኗል። ሰው ከሌላ እንደሚበልጥ የሚያስብበት time ላይ እንገኛለን። ኩራት የአላህ ብቻ ነች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ እንዲህ ብሏል ይላሉ፣ الكبرياء ردائي፣ ኩራት ሻሌ ነች፣ ፎጣዬ ነች ይላል አላህ ሲገልጽልን። والعظمة إزاري፣ ታላቅነት ለኔ ሽርጤ ነች ይላል። ግልጽ ነው። ፎጣ ከላይ ከታች ሽርጥ ነው አይደል? አንድ ሰው ወሳኝ ልብስ ነው አይደል? ይሄ ግልጽ ነው። በተለይ ለዛ ለአረቡ ትውልድ በጣም ይገባው ነበር። فمن نازعني واحدا منهما ألقيته في جهنم ولا أبالي፣ ከሁለቱ አንዱን ልቀማህ ያለኝ ጀሃነም እጥለዋለሁ ለእርሱ አልጨነቅም ይላል። መኩራት ለአረህማን ብቻ ነው። እኔ እናንተ ኩራት አልተፈቀደልንም። ሚያስኮራስ ማንነት መቻለንና ሰለፎች አሰሃቦች ምትቃለ ዘራ የስንዴ ታህል የጤፍ ያህል ኩራት ውስጣቸው እንዳይገባ ፍርሃት ውስጥ ነው የሚኖሩት። አንዴ አብዱላህ ብኑ ዑመርና አብዱላህ ብኑ ዓምር ብኑ ልዓስ ተገናኙ። የዑመር ብኑ ልኸጣብ ልጅና የዓምር ብኑ ልዓስ ልጅ ሁለቱ የት ጋር ተገናኙ? ሙዝደሊፋ ላይ ተገናኙ። ሲያወሩ አያቸዋለሁ ይላል ሰሃቢ። ሲያወሩ አየዋቸው። ከዛ የዓምር ብኑ ልዓስ ልጅ አብደላህ ለቆት አብደላህ ብን ዑመርን ሄደ። አብደላህ ብን ዑመር ካለበት ቦታ ላይ ቆሞ ማልቀስ ጀመረ። እንደተለያዩ ደነገጥኩ። ሩጭ ሄድኩና ያ አብደላህ አልኳቸው፣ አንተ አብደላህ ሆይ ምንድን ነው የሚያስለቅስ አልኩት። ወሃዛ አለኝ አለ፣ ያ ሰው ነው ያስለቀሰኝ። ማንን ነው? ዞር ስል አብደላህ ብኑ ዓምር ብኑ ልዓስ ልጅ ነው። ምን አለ ታዲያ? ከነቢዩ ሰለላሁ ዐለይሂ ወሰለም አንድን ሐዲስ ሰማው ብሎ ነግሮኝ ነው አለኝ አለ። ምን የሚለውን ሐዲስ አልኩት። ይችን ነገረኝ ይላል። ስሟት። መን ካነ ፊ ቀልቢሂ ምትቃሉ ሐበትን ሚን ኸርደልን ሚን ክብር፣ ውስጡ ላይ የብናኝ የምታህል ኩራት ውስጡ ያለች ሰው ከበሁ ላሁ ሊወጅሂ ፊ ናር፣ አላህ በፊቱ ጀሃነም ውስጥ ይደፈዋል። ብናኝ ያህል እኔ ከገሌ እሻላለሁ የሚል ስሜት ውስጡ ያለው ሰው፣ እነንትና ጠፍተዋል እኔ ነኝ ያለ ስሜት የመጣበት ሰው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ፣ ስሜቱ ገብቶ ቢሆን ብሎ ነው የሚያለቅሰው አብደላህ ብን ዑመር። ይህ ስሜት አንዳንዴ ይመጣብናል አይደል? እንደ ሰው አና ኸይሩ ምን እንላለን እንደዛ ሰውዬ አይደል? እኔ ከእነንትና እሻላለሁ፣ እነንትና ጠመዋል፣ እነገሌ ሙሽሪክ ናቸው፣ እነገሌ ሙብተዲዕ ናቸው፣ እባክህ እሱ አልገባውም፣ እባክህ እሱ የእንትን ብሔር እኮ ነው አለን የሚወጡን ቃላቶች አላህ የማይወደው part ማለት ነው። አብደላህ ብን ዑመር ከዛ ታላቅነቱ ጋር ሱብሃንአላህ ቆሞ መንገድ ላይ አለቀሰ። ኩራት ውስጣችን ሊገባ አይገባም። አላህ ይጠብቀን ወዳጆች። ኩራት ግን ምን ማለት ነው? አስደንጋጭ ሐዲስ ነው አይደል? ይሄ አላህ ጀነት ውስጥ አይከተውም፣ ጀሃነም ይደፋዋል። አንዴ ምን መሰላችሁ? አብዱላህ ብን መስዑድ ባስተላለፈው ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ የድኹሉ الጀነተ መን ካነ ፊ ቀልቢሂ ሚስቃሉ ዘረትን ሚን ኪብር። ውስጡ ብናኝ ያህል ኩራት ውስጡ ያለበት ሰው ጀነት አይገባም አሉ። አንድ ሰሃባ ነበረ፣ economically ጥሩ የሆነ ሰው ነው። ሁሌ የሚለብሰው brand ልብሶችን brand ጫማ፣ በጣም ራሱ የሚጠብቅ ነው። ደነገጠ። መለባበሴ ኩራተኛ ያስብለኝ ይሆን? አዲስ ልብስ፣ ሁሌ አዲስ ጫማ፣ አዲስ መኪና መንዳት፣ በአሁኑ ቋንቋ ይሄ ይሆናል ብሎ የአላህ መልእክተኛ አላቸው። አንድ ሰው ልብሱ ጥሩ እንዲሆን ይመኛል፣ ጫማው ጥሩ እንዲሆን ይመኛል። ይሄ ኩራት ነው እንዲህ አላቸው። ቃለ ላ፣ እንዲህም አይደለም አሉ። إن الله جميل يحب الجمال አሉ። አላህ ውብ ነው፣ ውቦችን ነው የሚወዳሉ፣ ሁሌም የሚጸዳዱትን ራሳቸው የሚጠብቁት ነገር ግን አሉ ኩራት ማለት በጠሩል ሐቅ፣ እውነት ሲመጣለት እውነት መመለስ፣ ደሊል ትሰጠዋለህ ሊቀበል ፍቃደኛ አይደለም፣ ስሜቱን ነው የሚከተለው። أأنذرتهم أم لم تنذرهم لا يؤمنون፣ አይቀበልም በምንም ቋንቋ። በጠሩል ሐቅ ረዱህ፣ ሐቅን መመለስ ነው። በምንም ደሊል ናለት ሊቀበል ፍቃደኛ አይደለም። ወገምጡ ናስ አሉ ሰዎችን ማሳነስ ነው። እንዲህ አድርገህ ማየት አለ ደግሞ እሱ ይሁን ሰዎችን ዝቅ አድርገህ ማየት፣ እኔ በልጠዋለሁ የሚል ስሜት ውስጥ መቀመጥ፣ እውነትን ለመቀበል አሻፈረኝ ማለት ባክህ አንድ ሺህ አንድ ደሊል ስጠው ሊቀበል ፍቃደኛ አይደለም። ከሰለፍ ደሊል አምጣለት አይቀበልም። እሱ የሚያውቃት የሆነች ድቃቃ ሐዲስ አሉ ያችን ብቻ ይዞ ሽምጥ ነው። ከኩራት አላህ ይጠብቃል። ይሄ ኩራት በሽታ ሐቂቀተን ሳናቀውም እያወቅነውም ውስጣችን ገብቷል። አንድ ኢማም ምን ይላሉ? ኢማም ስዩጢ ይመስሉኛል፣ ሐሰን አልበስሪ፣ ፊርዓውን አነ ረቡኩም ልአዕላ ብሎ ነበር አሉ። ሸይጣን ደግሞ አነ ኸይሩ ሚንሁ ብሎ ነበር አሉ። ይሄን ስሜት ፊርዓውን ተናገረው እንጂ ሁላችንም ልቦና ውስጥ አለ አሉ። ይሄ አነ ረቡኩም እኔ ነኝ የበላያችሁ ሁሉ ጋር ለፈልገው ይላሉ። የድርጅት ማናጀር ከስሩ ያሉት እንዴት ነው የሚያያቸው? አሳንሶ ነው አይደል? ለምን አረፈድክ? አትደውልም እንዴ? የሆነ ባሪያ ነው የሚያደርገው። ልክ ምክትሉ ደግሞ ከስሩ ያሉትን የ department ኃላፊ የሆነ ከስሩ ደግሞ አለ። እሱም ከዛ የተቀበለው ሙቀት አለ። እነሱንም አንተ ለምን ታረፍዳለህ? ለምን ያልጨረስክ? ይሄ أنا ربكم الأعلى አለች ከውስጡ እኔ ነኝ የበላይ። የቤት እመቤት ሚስት ሰራተኞች ላይ አታጸጁም እንዴ? ምንድን የሆነ ከላይ ግልጽ ነው፣ ከላይ የመንጠልጠል ስሜት አለች። ፊርዓውንን አውጥቶ አደባባይ የለቀቃት አለ ሁላችን ውስጥ በዲን ስምና أنا خير منه እኔ በልጠዋል፣ እባክህ ضال ومضل፣ እባክህ እነሱ የጠመሙ ናቸው፣ እባክህ እነ እንትና ሙሽሪክ ናቸው፣ እነ እገሌ ካፊር ናቸው። ከላይ ነው እሱ ታፔላ ሰጭን የጀነትን የጀሃነም። እቺ ስሜት እየገባች ነው ውስጣችን ውስጥ ጠፋን ማለት ነው። ያኔ ትንሽ አላህ ካየብን ጺምህ ይርዘም፣ ተሐጁድ ስትሰግድ ምትቆም ሁን፣ ቁርአንን ሕፈዝ፣ ዳዒ ሁን፣ አላህ ለአንተ value አይሰጥም። ያን ትንሽ አይይባህ አላህ እኔ በለጥኩ ከንትና ካልክ ጠፍተሃል። ያን ለስኬት አልታጨህም። ህይወት ላይ የሚገጥም ስንክሳር የእነዚህ ውጤት ናቸው። ይሁን አላህ ካንተ ያያት ኩራት አለች የሆነች ውስጥ ንጥር ንጥር የምትል ነገር። አላህ ይጠብቀን ሁላችን። አሁን የምናያቸው በየቦታው ሐሳብ ያለመቀበል የእነዚህ መገለጫ ናቸው። አላሁ ስብሓነሁ ወተዓላ ኩራተኞችን ምድር ላይ መቀጣጫ አድርጎ ነው የሚያልፋቸው። ፊርዓውንን እንውሰድ፣ ከነገስታት እንጀምር። ፊርዓውን ምን አለ? ማ ዓሊምቱ ለኩም ሚን ኢላሂን ገይሪ አለ። ከኔ ውጭ ለእናንተ አምላክ አላቅላችሁም አለ። አላህ ታገሰው፣ አለፈ። ፈሐሸረ ፈናዳ፣ ተጣራ ህዝብ ሰብስቦ አና ረቡኩም ልአዕላ አለ። ታላቁ ኃያሉ ጌታችሁ እኔ ነኝ አለ። አሁን አላህ መጥፎ አያያዝን ያዘ። የሁለቱን መጥፎ ንግግር ድምር አላህ ያዘው። ፈአኸዘሁ ላህ ይላል ነካለ አልአኺረቲ ወልኡላ፣ የዝችንም ምድር የቀጣዩንም መጥፎ አያያዝ ያዘው ይላል። አሊያም በሌላ ተፍሲር ነካለ አልአኺረቲ ወልኡላ፣ የሁለቱን ንግግሮች መጥፎ አያያዝን ያዘው። ማዓሊምቱ ለኩም ሚን ኢላሂን ገይሪ ወአነ ረቡኩም ልአዕላ ደመረው አላህ። ፈአኸዘሁ ላህ መጥፎ አያያዝ ይዞ አምኛለሁ እስኪል አልአን ወቀድ ዐሰይተ ቀብሉ እንዴት ተብሎ እስኪባል ድረስ። ፕሮፌሰር ሐሰን ኩክ የሚባል የሳውዝ አፍሪካ ትልቅ የታሪክ ምሁር አሉ። እርሳቸው ይላሉ በታሪክ ላይ ያለፉ ንጉሰ ነገስት የተባሉት ሁሉ ፍጻሜያቸው የከፉ ነበር ይላል። መጥፎ አሟሟት የሞቱት ታሪክ ሲጠና ንጉስ መሆን እኮ አልበቃቸው ብሎ ንጉሰ ነገስት። ግልጽ ነው። ይሄ መሊከል ሙሉክ የአላህ መጠሪያ ነው።
ንጉሰ ነገስት የተባሉትን ታሪክ አጥንቻለሁ፣ ሁሉም በአስቀያሚ ሁኔታ ነው የሞቱት ይላል። የዘመናችንን ሙዓመር አልቀዛፊን ውሰዱ። እንደሱ እንትን አልነበረም። የኩራት ጥግ ነው ንግግሩ ሁሉ። የኔ ችግር እኮ ይላል አንድ ስፒቹ ላይ፣ ንግግሩ ላይ፣ የኔ ችግር እኮ የአረቦች መሪ መሆኔ ነው ይላል። ግልጽ ነው። እኔ ለአውሮፓውያን ነው መመጥን እያለ አሟሟቱ የሁላችን የምናውቀው ፍጻሜ ላይ ነው ያረፈው። በእውቀት፣ በሳይንስ፣ በቴክኖሎጂ በዘመናችን የተመኩትን አላህ ሰብሮ አሳይቶናል። አሜሪካ ወደ ጠፈር ያመጠቀቻት የመጀመሪያዋ መንኮራኮር ቻሌንጀር ትባላለች። ቻሌንጀር ተፈታታኟ ማለት ነው። ስሟን ከምን ሰጡት መሰላችሁ? That challenges the power of God ማለት ነው። የአምላክን ኃይል የምትጋፋ ማለት ነው። ስሟን ምን አሉት? ቻሌንጀር። አላህ ግን ለአንዴ ከመብረር ውጭ እድል አልሰጣትም ነበር። የመጀመሪያው trip ላይ፣ የመጀመሪያው መምጠቅ ላይ ነበር የፈነዳችው። ኩራት ተሰማቸው፣ በሳይንሳቸው ኮሩ። አላህ መንገድ ላይ አንዴ የመሄድ እድል አልሰጣትም። በዘመናችን በፊልም መልኩ የተሰራውን ታውቁታላችሁ። ታይታኒክ። ታይታኒክ ነጮቹ ሲገነቡት በመርከቦቹ ዓለም ግዙፍ የሚባል፣ በጣም የተደራጀ፣ በጣም ዘመናዊ አድርገው ጨረሱት። እንደጨረሱት አንዲት ቃል ተናገሩ። Even God cannot sink it አሉ። አላህ እንኳን ቢፈልግ ሊያሰምጠው የማይችል መርከብ አሉ። ከባድ ቃል አስወጡ። ታይታኒክን አላህ አንዴ ከመጓዙ ውጭ እድል አልሰጣት። መሀል መንገድ ላይ የበረዶ አለት ጋር ተላትማ ፍጻሜዋ እዛው ውስጥ ሆነ። በእውቀታችን ኮራን ሲሉ፣ በስልጣናችን ኮራን ሲሉ አላህ فأخذه الله نكال الآخرة والأولى። እንምጣ በገንዘብ። በታሪክ ውስጥ በገንዘብ የኮሩ ሞልተዋል። አላህ በሰጣቸው ጸጋ የኮሩ አላፍ ናቸው። እነዚህንም አላህ መጥፎ አያያዝ ይዟቸዋል። ቃሩንን ውሰዱ። ቃሩንን አላህ ትልቅ ንብረት ነው የሰጠው። አይደለም የሰጠውን ንብረት፣ የመጋዘኖቹን መክፈቻ ቁልፍ ብቻ፣ መጋዘን አለው ገንዘቡ የተቆለፈበት፣ ቁልፉን ብቻ በበርካታ ወዛደሮች ነው የሚያሸክመው፣ ገንዘቡን አይደለም። ታዲያ አላህን አምልክ ሲሉት ኢነማ ኡቲቱሁ ዐላ ዒልምን ዒንዲ አለ። በእውቀቴን ያገኘሁት አለ። አላህ ምናል? ፈኸሰፍና ብሂ ወቢዳሪህ ልአርድ፣ ከነቤቱ መሬት እንድትውጠው አላህ አደረገ። ኮራ ያለን ሰው አላህ ቀብሮት ነው የምታገኝ። ከፍ ብሎ የበላይ ነኝ ከላይ ነኝ ሲል አላህ ከስር ሲጥለው ትመለከታለህ። በዲን ስም እንምጣ። በዲን ስም በበኒ እስራኤል ዘመን የተከሰተውን ነቢዩ ሰለላሁ ዐለይሂ ወሰለም ይንገሩ። አሁን ብዙ ጊዜ አፋችን ላይ የሚወጣውን ቃል ይወክላል። እሱንም ነው ማስተላለፍ የፈለግኩት። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም አቡ ዳውድ ባወሩት ሐዲስ ላይ ወሩዊ አነ ረጁለን ሚን በኒ እስራኤል፣ ከበኒ እስራኤሎች ውስጥ ይላሉ ከሳቸው በፊት የነበሩት አንድ ሰው ስጁድ ላይ ወድቆ ይሰግዳል። ልክ እየሰገደ ያለ አንድ ሌላ ሰው ይመጣና አንገቱ ላይ እግሩን ጫነበት። በጣም መጥፎ ሰው ነው ማለት። ስጁድ ላይ ያለን ሰው አንገቱ ላይ፣ ሰውየው ስጁድ ላይ እንዳለ ምን አለ? እግርህን አንሳልኝ፣ ወላሂ ላ የግፊሩ ላሁ ለክ አለ። አላህ አንተንማ ጭራሽ አይምርህም አለ። ተገቢ ይመስላል አይደል? ግን ይችን እንደ ኩራት አላህ አያት። በዘመኑ ለሚገኝ ነቢይ አላህ ወህይ ያወረደ፣ ዋሽተሃል፣ በል አላህ የማይምረው አንተን ነው አለ። ከሊማ ቀሲራ እኮ ነች። በጣም የረሳ ነው አለ ምላችሁ ለዛ ተራ ቃል ነው የሚመስለው። እውነትም እንደ ሰውየው ጥፋት ይገባዋል የምትለው ማና አንተ በእኔ የምትብለው? ልማሮ አልምረው አንተ ምን አሳወቀ? ለይሰ ለከ ሚን አልአምሪ ሸይ፣ አንተ እዚህ ውስጥ ጉዳይ ውስጥ ምን ከተተ? ከሊማ እኮ ነች። ኢዛ ቃለ ረጁሉ ሀለከ ናስ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ሰዎቹ ጠፋ ያለ ቀን፣ ጠፉ ያለ ቀን ፈሁወ አሉ አህለከሁም፣ ጥፋትን የፈረደባቸው እሱ ነው አሉ። አልጠፉም እነሱ። በሌላ ሐዲስ ላይ ፈሁወ አህለኩሁም አፍዓል ተፍዲል አድርገው በጣም የጠፋው እሱ ነው አሉ። ሰው ጠፋ ጠመመ ያለ ሰው ሲጠም ነው እሱ፣ ወይም አላህ ጥመትን ሲያላብሰው። ሙእሚን ራሱን ነው የሚያይ። መግቢያን የታቀው ነገ አንተ ታፔላ ሰጭ ማን ነው አንተን አላህ ያደረገ? ኢማም እብኑል ጀውዚ ልብ እንድንል አንድ ነገር ይኖርናል። ወለሩበማ ይላል እብኑል ጀውዚ ማለት ተልቢስ ኢብሊስ ብዙ መጽሐፍ የጻፉ ዓሊም ናቸው። ሰይዱል ኻጥር ይታወቃል። ከዚች በዚህ ኡመት ውስጥ በርካታ መጽሐፍ ጽፈዋል ከሚባሉ ሶስት ሰዎች ውስጥ አንዱ እብኑል ጀውዚ ናቸው። ሲዩጢ፣ ኢብኑ ተይሚያ ሶስቱ ይገኙበታል። አንድ ኪታባቸው ላይ ምን ይላሉ? ወለሩበማ ይላሉ። ምናልባትም ትመለከታለህ፣ ወለሩበማ ለተራ ረጁለ ቀድ ቀሰረ ተውበሁ፣ ምናልባትም አንድን ሰው ልብሱን እስከ ጉልበቱ አሳጥሮ ልታየው ትችላለህ። ወፊ ቀልቢሂ ኪብሩ ፊርዓውን ይላል። ውስጡ የፊርዓውን ኩራትን ተሸክሟል ይላል። እኔ ነኝ ኡስታዙ፣ እኔ ነኝ ዳዒው፣ እኔ ነኝ የእንትን ጠበቃ፣ የዲን አለቃ ማለት ውስጡ ይጀምራል። ያኔ ሲጠፋ ነው ያዝ። እና አላህ ይወፍቀን ወዳጆቼ፣ ውስጣችንን ስብር እሽት ማድረግ አለብን። ኩራት ውስጣችን እንዳይገባ መተናነስን ልናላብሰው ለውስጣችን ይገባል። አላህ ስብሓነሁ ወተዓላ በመተናነሳቸው ትልቅ ደረጃ የሰጣቸውን አንድን ሰው ልንገራቸው። ዑመር ብኑ ዓብድልዓዚዝ ይባላል። የሙስሊሙ ኡማ ኸሊፋ ነበሩ። ኸሊፋ ማለት እንግዲህ በእርሳቸው ዘመን አሁን ንጉስ ምንላቸው የተለያየ ሀገር መሪዎችን ነው አይደል? የካታር መሪ ያለው፣ ሳውዲ፣ ዱባይ፣ የእነዚህ ሁሉ ኸሊፋ የነበሩ አሉ። ዑመር ብኑ ዓብድልዓዚዝ ፍትሃዊ ነበሩ። እርሳቸው አንዴ የንግስና ወንበራቸው ቤታቸው ላይ ቁጭ ብለው እንደኛ እንዲህ መብራት የለም፣ ሻማው ጠፋ። ሲጠፋ እንግዶች አሉ፣ ኸዳሟ ሁሉም አለ። እርሳቸው ብድግ አሉና ሻማውን አስተካክለውት አብርተውት ተመለሱ። ሲመለሱ ሰዎቹ ምን አሏቸው? የአሚር አልሙእሚኒን፣ አንተ የምእመናን መሪ፣ ምን አለኛም ብትነግረን ብናስተካክለው፣ አንተ ትነሳ አሏቸው። እርሳቸው ምን አሉ? ምንድነው ችግሩ አሏቸው። ስሄድም ዑመር ነበርኩ አሏቸው። ስመጣም ዑመር ነኝ። ምን የተቀየረ? ግልጽ ነው። ምን ተቀየረ? ኩራት የለም መሪዎቹ ዘንድ። ይሄ ዓሊም ይሄ ትልቅ ኸሊፋ ሲሞቱ ቤተሰብ ተቀምጠው ነበር። ያው ጣረሞት ላይ ነበሩና ቤተሰቡን ውጡልኝ አሉ ይላሉ። ከውጭ ነን እንሰማ ነበር የሚሉትን። ከዛም አንዲትን አንቀጽ ቀሩ። ቲልከ ዳሩ ልአኺራ፣ ያችን የቀጣዩን ዓለም እኮ ነጅዓሉሃ እናረጋታለን፣ ሊለዚነ ላ ዩሪዱነ ዑሉወን ፊል አርድ ወላ ፈሳዳ፣ ለነዛ መሬት ላይ ከፍታን ለማይፈልጉት ኩራትን ለማይመኙት እናደርጋታለን። ወላ ፈሳዳ፣ ምድርን ለማይበክሉት ነው ምንሰጣት። ይችን አንቀጽ ቀሩ። ስንገባ ሩሓቸው ወደ አላህ ሄዳ ነበር ይላል። እና ወዳጆቼ ትልቁ part አላህ ይወፍቀን ሁላችንን፣ ኩራትን ውስጣችን እናውጣ። ይህ ውስጥ ይጽዳ። አላህ ዘንድ ያለን ቀረቤታ የሚወሰነው በዛ ልክ ነው። ዱዓችን ተቀባይነት የሚያገኘው ውስጥ ሲጸዳ፣ ዳዕዋችን ሚዛን የሚደፋው ውስጥ ሲጸዳ። አላህ ሁላችን ይወፍቀን። ውስጥን እንዴት እናጽዳው? አንድ ሶስት ህክምና ልወፍቃችሁ። አንደኛ ማነኝ ብለህ ራስህን ማሰብ። አንተ ለመኩራት ማነህና? መጀመሪያ ካፈጣጠርህ ጀምር። ተመጋቢ ነህ አይደል? የበላ ሰው ደግሞ የሚመላለስበት ቦታ ይኖረዋል አይደል? ማነህ አንተ? አንዴ ሙልሃብ የሚባል አንድ ግለሰብ መሪ ነው፣ ባለስልጣን ነውና አንድ ከኺዝ የተሰራ ከሱፍ ነገር የተሰራ ትልቅ ጋውን አድርጎ እየኮራ ይሄዳል። ሲሄድ እንትን አገኘው፣ ሙጠሪፍ ብኑ ዓብድላህ ሸኺር የሚባል ትልቅ ሳል ሰው አገኘውና አንተ ሰው ሆይ ያረማመድህ ኩራትህን እስልምናና አላህ አይወደውም፣ እስኪ ረጋ በላል ሲለው ቀብረር ብሎ ዞሮ አየውና አወከኝ እንዴ ታቀኛለህ ለመሆኑ አለው። እኔ ንጉሱ ነኝ መሪው ነኝ ሊለው እኮ። እርሳቸውም ገብቷቸዋልና አዎ አውቅሃለሁ አሉ። መነሻ የሚያስጠላ ፍትወት ነህ አሉ።
መጨረሻ የሚገማ ጀናዛ ነህ አሉት። በሁለቱ መሃል ሆድ ላይ ቆሻሻ ይዘህ ምትዞር ነህ አሉት። ግልጽ ነው። ማነህ እናንተ? እስኪ መነሻህን ንገረኝ። من مني ምናምን ከዛ ثم إنكم بعد ذلك لميتون ሟች ነህ። መሃል ላይ ደግሞ ቆሻሻ አዝለህ ነው የምትዞረው። ድንግጥ አለ። አረማመዱን አስተካከለ ይላል። አንተ ራስህን ማነኝ እኔ ከሰው ላይ የምኮረው? በቀለም በምን ማነህ እናንተ? ለዛ ነው አላህ ቁርአን ላይ ولا تمش في الأرض مرحا ይላል። መሬት ላይ ተኮፍሰህ አትራመድ። إنك لن تخرق الأرض መሬትም መብሳት አትችል፣ መሰንጠቅ አትችል። ማነህ? ትንሽ ፍጡር እኮ ነህ። ولن تبلغ الجبال طولا አሊያም ቁመና ተራራ ጋር ይስተካከል። ይህ ምንድን ነው የምትነፋው? መሬት ልትሰነጥቅ ነው ወይስ ኪሊማንጃሮ ጋር ልትወዳደር ነው? ولا تمش في الأرض مرحا፣ አረ ረጋ ብለህ ሂድ። አሁን እሱ ጋር አይደለም። አንደኛው እሱ ነው፣ እኔ ማነኝ ብለህ መረዳት ነው። ሁለተኛ እንደ ሰው ዲን እንኳን ቢኖርህ ፍጻሜህን አታውቀው። በእስልምናችን ደግሞ ሱኡል ኻቲማ ምንለዋል፣ ያፈጻጸም መክፋት። አሟሟት አይታወቅም። አሁን አንተ እንኳን ታፔላ ለሰዎች ልትሰጠው ግልጽ ነው። ፍጻሜ ቢከፋስ፣ ሰው ተችተህ ተሳድበህ ተሳድበህ ያንተ ፍጻሜ ቢከፋስ ነገር፣ ይሄ ሁለተኛው ከኩራት የሚያርቅህ ነው። እኔ አንድ ልጆች አውቃለሁ፣ የተወሰኑ ወጣቶች ገና በወጣትነታቸው ኤጅ ላይ ጀማዓተ ተክፊር ገቡ። ተውሂድ አጥብቀው አጥብቀው ወደዛ አሉ እና ተውሂድ የሚቀራውን ሁሉ ካፊር ብለው ወጡ። ካፊር ብለው ወጡ። ተከራከርናቸው፣ ምን አልናቸው፣ ቀጠሉ። ከተወሰነ ዓመታት በኋላ፣ ይሄ የምነግራችሁ ከዛሬ 15 ዓመት በፊት ነው። ከተወሰነ ዓመታት በኋላ እነዚህ ልጆች ተክፊሩንም ትተውት ሶላቱንም ትተውት ጫት እየቃሙ አገኘዋቸው። ያንዴ እኮ በቃ ምድር ላይ ከነሱ የለም ሰው እኮ የለም ከነሱ በላይ። አንዳንዴ እንደ ሰው እንዳትኮራ በዲንህ እንኳን የሚያረግህ ይህን ፍጻሜ ምን ይታወቃል። ብዙ ታሪክ አለ ብነግራችሁ የሚያስደነግጡ በእስልምና ያለፉ። ሶስተኛው ሌላው ላይ እንዳትኮራ ሌላው እንዳታሽሟጥጥ ያረግህ አንተ በሰዎች ላይ የምታሾፈውን ነገር አላህ አንተን ቢፈትንስ በዛ ጉዳይ ምን ዋስትና አለ? አንድ ሸኼ ነበሩ ቁርአን ተፍሲር ካቀሩኝ ውስጥ እና በሰው ላይ በማሾፍ ላይ ተጠንቀቅ ብለው ልጅ እያለሁ ነው የመከሩኝ ከ10 ምናምን ዓመት በፊት። አንዴ አሉ መስጂድ ውስጥ ስገባ በጣም ጠንካራ ናቸው፣ ዒባዳ ላይ ሱና ላይ ተውሂድ ላይ ጥብቅ ናቸውና አንዴ መስጂድ ገባሁ አሉ ልሰግድ ስል ከጎኔ አንድ ሰው ሊሰግድ ቆሟል። እና አላሁ አክበር ብለህ ነው የምትገባው። ንያ በቀልብ ነው ሶላት ላይ፣ ጾም ላይ ነው በድምጽ ወይም ሐጅ ላይ ነው የምትነየው። ከዛ ይንተባተባል። نويت أصلي ዙሁር 40 ረካ ምናምን የሚሉት አለ። በቀልብ የሚባለውን ሰው ባፉ ይለዋል። ይሄን ይደጋግመዋልና ተክቢራ ማለት አልቻለም። አሰለቸኝ አሉ። አሁንም ልል ስል እሱም ይላል አሉ በቃሉ ረበሽኝ። አንተ ይሄን ነገርህን ተውና ተክቢራ አርገህ ግባ አልኩታል። ድንግጥ አለና አላህ አክበር ብሎ ገባ። በጣም ተበሳጨቼ ቤት ገባሁ አሉ። አይደርስ የለም መግሪብ አዛን አለ አሉ። ሶላት ልሰግድ መስጂድ ሄድኩ። ተክቢራ ልልብል ማለት አልቻልኩም። እንደዛ ሰውዬ መደጋገም ጀመርኩ። እንዴት ልበል ተክቢራ ላርጋ? እንደገና ወደ አላህ ተዋድቄ አልቅሼ ጌታዬ ይቅር በለኝ ብዬ አፌን ፈታው አላህ። አንተ ሰዎች ላይ የምተቻቸው ነገር ትዳሩ ስኬታማ አይደለም ስትል በሆነ ነገሩ ስታሾፍ አላህ በዛ አንተን ቢፈትንህስ ዋስትና አለ? የለም። ከዛ ነው ከኩራት ሙእሚን ይጠበቃል። በሰው ከማሽሟጠጥ ይርቃል። ሰዎች ጠመው ሲያዩ በፍቅር ነው የሚያያቸው። እንዴት ልሳባቸው ነው፣ እንዴት ይምጡ እንጂ የሆነ እንኳን ገደል ገባልኝ ለይሰ ሚን አኽላቅ ልሙስሊም። አራተኛው ኩራት ሲሰማ ነፍስህን መሬት አውርደህ ልኳን ማሳየት ይጠበቅብሃል። ሰይድና ዑመር ብኑ አልኸጣብ አንዴ በጣም ፀሐይ በሆነው ወቅት ከቤታቸው ወጡና አሰላቱል ጃሚዓ፣ ይሄ በአረቡ ትውልድ ያኔ ለትልቅ አጀንዳ ህዝብን ስትጣራ አሰላቱል ጃሚዓ አሉ። ሰሃባው ከየቤቱ ወጣ በዛ ፀሐይ። ፀሐዩን ታውቁታላችሁ የአረቡ ምድር።
ወጣ፣ ቆመ። እንደ ቆመ ምን መልእክት ሊያስተላልፉ ነው? ጦርነት ሊያውጁ ይሆን? ሰሃባው ጆሮውን ጣል አድርጓል። እኔ እኮ አሉ አሁን ኸሊፋ ከመሆኔ በፊት፣ የሙስሊሙ ዓለም መሪ ከመሆኔ በፊት ሳንቲሞች እየተሰጡኝ ለነገሌ ቤተሰቦች ፍየል እጠብቅ ነበር አሉ። ይችን ተናገሩና ተመልሰው ቤታቸው ገቡ። ሰው ተበተነ። ሰይድና ዓሊ ተከተሏቸው። የአሚር አልሙእሚኒን ምንድን ያረከው? ራስን አዋርደህ እኮ ነው የተመለስከው አሏቸው። አዎ ያ ዓሊ አሉት። ቤት ቁጭ ብዬ ሳንሰላስል ነፍሴ ኩራት ተሰማት። ዑመር አሁን እኮ የሀገር መሪ ሆንክ፣ የኡማው አስተዳዳሪ ሆንክ፣ ምድር በእጅህ ገባች፣ ሩምና ፋርስ እኮ ይፈሩሃል፣ ማን አለ ካንተ የበለጠ አለችኛ። ወጥቼ ህዝብ ፊት ላዋርዳት ፈለግኳ። አየኸው እንዴት እንደሚሰብሯት ክስክስ አምጥተው ቀድ አፍላሃ መን ዘካሃ ማለት ይሄ እኮ ስኬታማውን ያጸዳት ሰው እንዲህ ስትወጣ ሰብሮም ይጥላል። ኢማም አሻዕራዊ በዘመኑ ያለፉ በተፍሲራቸው ታውቋቸዋላችኋል። ስለሳቸው አንድ ታሪክ አንድ ዓሊም ሲናገር ሰማሁ። ህዝብ በጣም ይወዳቸው ነበር። በተለይ እርሳቸው ወፍድ የሚሏቸው የራሳቸው ጀማ አለ። አንዴ ከመስጂድ ተፍሲር አቅርተው መሰለኝ ሲወጡ መኪና ውስጥ ሩጠው ገቡባቸው። ሰው ይወዳቸው ነበርና መኪናውን ማግኘት ስላልቻለ መኪናውን ከበቡና መኪናውን አነሱባቸው ከፍቅራቸው የተነሳ። ከዛ ሰውን ወጠው ሰላም ብለው ተሰናብተው ትንሽ እንደወሰድኳቸው ይላል ሾፌራቸው፣ የሆነ መስጂድ አካባቢ አቁመኝ አሉኛ። ቆሙ፣ ወረዱ፣ ሽንት ቤት ገቡ። ሽንት ቤት ገቡና ዘገዩብኝ። ምንድነው ብዬ ስመለስ ሽንት ቤቱን ያጸዱታል። ግራ ገባኝ። ያ ሼህ አሁን በዚህ ፀሐይ ወርደ የምን ሽንት ቤት ጽዳት ነው? ተወኝ አሉኝ። አሁን እኮ እነዛ ሰዎች መኪናዬን ሲያነሷት ልቤ ጥሩ ስሜት አልተሰማትም አሉ። ልሰብራት ፈለኩ ተራ መሆኗ። ግልጽ ነው። ሰው የሚያደንቅ ምንን ነው? ላይህን እኮ ነው። ቆሻሻ የሚያውቀው አላህ ነው ውስጥ። ሰለፎች እንዲህ ነበሩ። ደጋጎቹ ከውስጥ ጋር ነው ጨዋታው። ሁሌም ትግሉ ውስጥ ጋር ነው፣ እንዳይበላሽ። እሷን ማጽዳት አለባት፣ እሷ መጽዳት አለባት። ኺታም የሚያምረው ያኔ ነው። ውስጥና ውጪ ያልተቃረነ ሰው ስትሆን። አላህ ሁላችን ይወፍቀን። ሐቂቃ ለራሴ ያዘጋጀሁት ፕሮግራም ነው። አላህ ውስጣችንን ጽድት ያደርግልን። ስለዚህ ለተዋዱዕ ከሚረዳን ውስጥ ኺታምህን መፍራት፣ በዛ አላህ እንዳይፈትንህ መጠንቀቅ፣ አንዳንዴ ደግሞ ወርደህ አውጥተህ ክስክስ ቀልብህን ማድረግ፣ ማንነትህን መረዳት ነው። ይህን እንግዲህ በዳዕዋ ቋንቋ ወይም በአህለ ስሉክ በቀልብን በሚያጸዱ ሰዎች ቋንቋ ተኽሊያ ይባላል፣ ማጽዳት ይባላል። ከዚህ በኋላ ምን አለው? ተሕሊያ እንለዋለን፣ ማስዋብ። ሽቶ ልብስ ሳይታጠብ እንቀባለን። መጀመሪያ ልብሱ ንጹህ ልብስ ከለበስነ በኋላ ሽቶ እናደርጋለን። ከሽቶ በፊት ልብስ መታጠብ አለበት። አሁን ምሰጣችሁ እሱ ነው። የኩራት ተቃራኒ ምን ይባላል? ምንድነው የምንለው? ድምጽ አልተሰማኝም። መተናነስ በአረበኛ ምን እንለዋለን? አተዋዱዕ፣ ዝቅ ማለት፣ መሰበር ማለት፣ ራስን በትክክል አሳንሶ ማየት፣ የ physically ምናምን ሳይሆን ከውስጥ really ሰዎች እንደሚበልጡ ማሰብ፣ ሁሉም ካንተ የተሻለ እንደሆነ ማሰብ። ሰይድና ሙሳ عليه السلام አላህ ጠየቃቸው፣ يا موسى أتدري لم اخترتك برسالاتي وبكلامي፣ ሙሳ ለምን ከፍጡራን ሁሉ እኔም በማናገር እንደመረጥኩ ታውቃለህ አላቸው። ያ አላህ እኔ አላቅም አሉ። ሙሳ አላቸው የፍጡራንን ቀልብ ሁሉ ተመለከትኩታል፣ ያንተ ቀልብ ከሁሉም በላይ ለኔ የተናነሰችውን አገኘዋታል። ግልጽ ነው። ቀልብ ለአላህ ስብር፣ እኔ ትንሽ ነኝ፣ እኔ ፍጻሜ ምን አውቄው፣ እኔ ምን ዋስትና አለኝ የሚልን ልቦና አላህ ሲይዝ የአላህ እርዳታ ከሱ ጋር ይሆናል። ሙሳ ይባላል ዓለይሂ ሰላም ከማንም ሰው ጋር አይቀመጥም ያ ሰው ከሱ የተሻለ እንደሆነ ቢያስብ እንጂ ይላል። ግልጽ ነው። ይሄ ነበር ባህሪያቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይላሉ ኢነላሃ አውሓ ኢለይ አላህ እኮ ወደ እኔ ወህይን አወረደ፣ አን ተዋضዑ እርስ በርስ ተናነሱ፣ ሐታ ላ የፍኸር አሐዱን አላ አሐድ፣ አንዱ በአንዱ ላይ ጉራ እንዳይነዛ ተናነሱ፣ ስብር በሉ። በሌላም ሐዲሳቸው ላይ መን ተዋضዐ ሊላህ ለአላህ ስብር ያለ ረፈዐሁ አላህ፣ አላህ ከፍ ያደርገዋል። ሰይድና ዑመር ይህን ሐዲስ ሲናገሩ መን ተዋضዐ ሲሉ እጃቸውን ወደ መሬት ዝቅ ያደረጉት ነበር። ረፈዐሁ አላህ ሲሉ ወደ ሰማይ ያነሱት ነበር። ለአላህ ስብር ያለ አላህ ከፍ ያደርገዋል። እኔ ትንሽ ነኝ ብሎ ውስጡን ያሰበ፣ ይሄ ደግሞ forged ትንሽ ነኝ አይደለም፣ real መርምሮት ማን ነኝ እኔ? ከመሃላችሁ በኹሹም ይሰግዳል? አዳጋች እኮ አለ። እንዲህ ሶላት ውስጥ አሁን እንዲህ ዙር ያለቀሰ ቁርአን ላይ ሱብሂ ሲቀራ አንቀጹ አላሳልፈው ያላል የለም እኮ إلا ما رحم ربي። ይሄ ማንነቱ የሆነ ሰው እሻላለሁ ሊል በፍጹም አይመችም። ሁሌም አጉዳይ እንደሆን ለዛ ነው ሶላት ስንጨርስ አስተግፊሩላህ አስተግፊሩላህ አልተሟላም ሶላቱ። سبحانك ما عبدناك حق عبادتك እንደ ነገሩ ነው ሰግደን የወጣን ለመጨረስ ነው የጓጓን። እናታችን አይሻ ነቢዩን ሰለላሁ ዐለይሂ ወሰለም አንድ የቁርአን አንቀጽን ትንታኔ ጠየቀች። አንቀጹ ምን ይላል? ወለዚነ ዩእቱነ ማ አተው፣ የኔ ባሮች እነዛ ናቸው ብሎ ነው አላህ የሚገልጸው። መስጠት ያለባቸውን ነገር የሰጡ፣ ወቁሉቡሁም ወጅለቱን፣ ልቦቻቸው ከዛ በኋላ በፍርሃት የሚርዱ ናቸው የሚለውን አንቀጽ ስታነብ ወደ ታላቁ ነቢይ ዞር አለችና የአላህ መልእክተኛ እነዚህ በጣም ወንጀለኛ ሰዎች ናቸው እንደሚፈሩት አሏቸው አለች። ረሱል ሰለላሁ ዐለይሂ ወሰለም አሉ፣ ላ ያ አይሻ እንዲያደሉም እነዚህማ ከሌሊት ሶላት የሚሰግዱ ቀን የሚጾሙ ሰደቃ የሚሰጡ፣ ታዲያ ቀልባቸው ለምን ይፈራል? አላህ ባይቀበልንስ ብሎ ይፈራል። ሰጠዋል እኮ የሚጠበቅባቸው፣ ግን አላህ ዋጋ ባይሰጠውስ፣ የሰው ፊት ነው የፈለግክ ቢለኝስ፣ ሶላቱ አልተሟላም ቢለኝስ፣ ሁሉን ሰጠው የሚጠበቅባቸውን አድርገው የሚፈሩ ናቸው የአላህ ባሮች። በስራቸው የሚኮፈሱ አይደሉም። አንዴ በሐሰን አልበስሪ ዘመን ሰዎች ተዋዱዕ ምንድነው የሚለውን ቃል ለመተንተን ትንታኔ ያበዙ። ተዋዱዕ ማለት እንዲህ ማለት ነው፣ ተዋዱዕ ማለት እንዲህ ማለት ነው ሲሉ አገኟቸው። ሐሰን አልበስሪ ምን አሏቸው? እናንተ ሰዎች ሆይ ለተዋዱዕ ፍልስፍና አያስፈልገውም አሉ። ተዋዱዕ ማለት መተናነስ ማለት ማንንም ሰው አታገኝም፣ ያ ከዛ ሰው አንተ እንደምታንስ ብታስብ እንጂ አሉ። ሰው ስታይ هو خير مني፣ ሙእሚን አቋሙ ይሄ ነው። ሰው ሲያይ እሱ ከኔ የተሻለ ነው ብሎ ሁሌም ያስባል። አነ ኸይሩ ምንሁማ የሸይጣን ጥሪ ነው። ከሱ እኔ እሻላለሁ ጥፋት ነው። እዛ ነው አንድ ሰለፍ ምን ይላሉ? አንድ አባባል አላቸው። ወላሂ ይላሉ በህይወቴ በእድሜ የሚበልጠኝ ሰው ካገኘው እሱ ከኔ ይሻላል እላለሁ። ምክንያቱም በእድሜ ይበልጠኛል፣ ከኔ የተሻለ ሰግዷል፣ ዚክር አድርጓል፣ ሰደቃ ሰጥቷል፣ እሱ ይበልጠኛል እላለሁ አሉ። ኸይሩን ያዩለታል። ከኔ በእድሜ የሚያንስ ሰው ስመለከት هو خير مني እላለሁ፣ እሱ ከኔ ይበልጣል። ለምን በእድሜ ይበልጡት ይላው፣ ግን እሱ እንደኔ ብዙ ወንጀል አልሰራም ይላል። ግልጽ ነው። ገና 20 ዓመቱ ነው። ወንጀሉ ገና ትንሽ ነች። ሶላት ከወጀበበት አመታት ነው። እንዴት እንደሚገለብጡ ታያችሁ። ትልቅ ሰው ሲያዩ እሱ ይበልጠኛል፣ ምክንያቱም ብዙ አመት ዒባዳ ሰርቷል። ትንሽ ሰው ሲያዩ ደግሞ ዝግ ይገለብጡትና እርሱ ከኔ ይሻላል፣ ምክንያቱም ከኔ ያነሰ ወንጀል ነውና ያለው። ስለዚህ ወዳጆቼ በየትኛውም የህይወት ጉዟችን ላይ ራሳችንን ዝቅ እናደርግ ነው የዛሬ ትልቁ መልእክቱ። ውስጣችንን እናጽዳው፣ ስብር እናደርግ። ያኔ አላህ ተውፊቅን ይሰጠናል። ያኔ አላህ ስኬትን ይወፍቀናል። ኢንሻአላህ ራሳችን ለማሰብ ዝግጁ ነን። እንዲህ ከራስ ጋር ለማውራት ቁጭ ብለን ወረጁሉን ዘከረ አላህ ኻሊያ እንደተባለው ቁጭ ብለን ነፍስን መመርመር፣ እኔ ይሻላለሁ የሚል ስሜት አለን ወይ? ውስጤ በሒስድ ተሞልቷል ወይ? በሒቅድ ተሞልቷል ወይ? የዲን መኮፈስ ውስጤ አለን ወይ? እኔ ናጂያ ነኝ፣ እኔ የተሻልኩት የሚል ስሜት አለን ወይ? የእብኑ ተይሚያን ንግግር ታሪክ ማጠቃለያ ላድርግላችሁ። እብኑ ተይሚያ ረሒመሁላህ በጣም የሚታወቁበት ፈትዋ እንኳን ሲከብዳቸው ትልቅ ዓሊም ናቸው ኢብኑ ተይሚያ። በዚህ ዘመን ሁለት ሰው ከተለያየ እባክህ ቃለ ኢብኑ ተይሚያ ካልከው ጸጥ ይላል። የዚህን ያህል አላህ ሰው ልቦና ውስጥ ግዝፈት ሰጥቷቸዋል። ኢብኑ ተይሚያ ፈትዋ ሲጠፋቸው ይላሉ ከ1000 ጊዜ በላይ እስትግፋር አረጋለሁ ይላሉ። አላህን ያ ረብ ክፈትልኝ፣ ምን አውቃለሁ እኔ። የአካባቢው ማህበረሰብ የጣላቸው የድሮ መስጂዶች አሉ ማይሰገድባቸው። እዛ መስጂድ ይሄዱና ራሳቸውን አፈሩ ላይ ጥለው يا معلم آدم علمني ይሉ ነበር። ويا مفهم سليمان فهمني፣ አንተ ሱለይማንን ግንዛቤ የሰጠው ጌታ ወይ ግንዛቤ ስጠኝ፣ አደምን ያስተማርከው ጌታ ወይ እውቀትን ስጠኝ። ተደፍተው ለአላህ እንዲህ ስብር ይፈልጋል። ዓሊም ነኝ ታዋቂ ነኝ አይደል? ስብር። እብኑል ቀይም ምን ይላል? በህይወታቸው መጨረሻ ላይ አንዲት ደብዳቤ ላኩልኝ ይላል። አንድ ኪታቡ ላይ ደብዳቤዋን አስቀምጧታል። እኔ ይላሉ ኢብኑ ተይሚያ አነ ላ ሸይ፣ እኔ እኮ ምንም አይደለሁም። እንግዲህ እሳቸው ማለት በዘመናቸው ታዋቂ ገጣሚዎች ስለ እርሳቸው ያልገጠሙት የለም። አንተ ልኢማሙ ልሙንተዘሩ እያሉ ነበር የሚያደንቋቸው። ትውልድ አቅጣጫ ጠፍቶት የመዝሃብ ኺላፍ በበዛበት ዘመን ታስተካክል ዘንድ ህዝብ ሲጠብቅ የነበርክ ናቸው ነበር የሚላቸው። እንደ ነብይ ነው የሚያዩዋቸው። ተሐድሶ ላይ ነው ያሳለፉት። ለዲን ሲሉ 21 ጊዜ ኢብኑ ተይሚያ ታስረዋል። ምን ትላላችሁ? 21 ጊዜ ተመላልሰዋል እስር ቤት። ስለዚህ ትውልድ አንግሶ ነበር መያቸው። መንግስታት ፈርተው ነበር የሚመለከቷቸው። ግን እርሳቸው ይህን የሰው ሁሉ ውደሳ ሲያዩ አነ ላ ሸይ፣ እኔ ምንም አይደለሁም፣ ወላ ምኒ ሸይ፣ እኔ ዘንድም ምንም ነገር የለም፣ ወላ ፊየ ሸይ፣ ውስጤም ባዶ ነው። ማነኝ እኔና ምንም ነገር የለኝም። ይሄ ስሜት ነበራቸው ኢብኑ ተይሚያ። ከዛም ይላል ኢብኑል ቀይም ከዚያው አያይዞ አንዲት ግጥም ጻፉ። أنا الفقير إلى رب البريات أنا المسكين في مجموع حالاتي لا أستطيع لنفسي جلب منفعة ولا عن النفس لي دفع المضرات والفقر لي وصف لازم أبدا كما الغنى هو وصف له ذاتي። ስለ አረሕማን ነው የጻፉት። እኔ ነኝ ምስኪኑ፣ እኔ ነኝ ደሃው፣ ወደ አላህ ከጃይ ነኝ፣ እሱ የተብቃቃ ነው የሚል ግጥም ላኩልኝ ይላል። ታዲያ ይሄን ተናናሽ የአላህ ባሪያ ፍጻሜያቸው እስር ቤት ውስጥ ነበር። አስረዋቸው እያለ ፈትዋ መስጠት ከለከሏቸው። መጽሐፍ እንዳይጽሙ ቀለማቸውን ወሰዱባቸው። መጨረሻ ቁርአንን ማንበብ ጀመሩ። የመጨረሻ አንብበዋት የሞቷት አንቀጽ إن المتقين في جنات ونهر፣ እነዛ አላህ የሚፈሩት በጀነት ውስጥና በወንዞቹ መሃል ናቸው። في مقعد صدق عند مليك مقتدر፣ እውነተኛ በሆነው መቀመጫ።